የመጀመሪያ ቀን ሌላ ስብሰባ ነበረ፣ ድርጅት ማፍረስ የሚል፣ በሁለተኛው ቀን ድርጅት መመስረት የሚል ነው።
ታጋዮች አሉ በረሃ ላይ የቀሩ፣ አስከሬናቸው ያልተነሱ፣ እንደገና ደግሞ በትግሉ ላይ ብዙ መስዋዕትነት የከፈሉ ወንድሞችም እናቋቁማለን እንደግፋለን በሚል
በተለይ ለአማራ ሕዝብ አንድ መልእክት ላስተላልፍ። የኦሮሞ ፖለቲከኞች ጽንፈኞች እኮ ሁሉ የኔ ይላሉ፣ ግን የኔ ያሉትን ይበሉታል፣ ያጠፉታል።
አገር አጥፊ ነው ብለው ፈረጁ ማለት ፍረጃ ምን ያህል ዋጋ እንደሚያስከፍል ስለምታወቅ ብዬ ነው ይሄን የምልህ።
እኒህ ሰዎች የኛ ይላሉ። አሁን አባይ የኔ ነው ሊል ይችላል ነገ። አባይ ግን ያርደዋል፣ ይበላዋል።
ሽንፈትን አሜን ብሎ መቀበል የሚችሉበት ስነ ልቦና፣ ካሸነፉ እሰየው ነው። ከተሸነፉ ደግሞ ያንን አሜን ብለው ተቀብለው ሀገር እንደ ሀገር እንድትቀጥል ማድረግ የሚችሉበት ስነ ልቦና።
እኔ ምን ላድርግና ብሎ ነው ያመጡኝ። እኔ የማውቀው ነገር የለኝም አለኝ። እዛይን ጉዳይ እነ ሸዋስ እና አንዱ አለም እና አበበ አካሉም ቁጭ ብለው ችግሩ ሊፈቱ አልቻሉም።
ምንድን ነው ምክንያት ለአንተ አንጋው? ምን የተለየ ነገር አንተ ችግር ስለፈጠርክ ነው በዛ ውስጥ አንተንና መሰሎችን እንዳያገኙ? ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከፖለቲከኛ አንጋው ተገኘ ጋር በክፍል አንድ ቆይታ ማድረጋችን ይታወሳል። በተለይ ደግሞ አንጋው ተገኘ ማን ነው? የከፈለው መስዋዕትነትስ በትግሉ ላይ ምን ይመስላል? እስከ አዲስ አበባ ድረስ ማዕከላዊ ቅሊንጦ፣ ሸዋሮቢትና ዝዋይ ያው በእስር ቤት ከፍተኛ ዋጋ ከፍሏል። ከጎኑ የማይለየው ወንድሙ ደስታው ተገኘም እስከ ኤርትራ በረሃ ድረስ በመጀመሪያ በሰላማዊ ትግሉ ከዛም ደግሞ ነፍጥ አንስቶ በረሃ ድረስ በመሄድ ያው ውድ ሕይወቱን የከፈለ መሆኑን ይታወሳል። ስለሱ ጉዳይም አንስተን ተነጋግረናል። ከእስር ቤት ከተፈታ በኋላም አንጋው ተገኘ በኢዜማ ወይም ኢትዮጵያ ዜጎች ለማህበራዊ ፍትህ ውስጥ በመስራችነት አብሮ ተሳትፏል። ይሁን እንጂ ብዙ አልዘለቀም። ድርጅቱ ውስጥ የተለያዩ ችግሮች እንዳሉ አንስቷል። ከዛም በአሁኑ ሰዓት ደግሞ የባልደራስ መኢአድ የሰሜን ጎንደር ምክትል ሰብሳቢ በመሆን እየሰራ መሆኑን የሚያሳዩ መረጃዎችን አጋርቶን ነበር። አሁን እንግዲህ በክፍል አንድ መጨረሻ አካባቢ አንስተን የነበርነው ጉዳይ አንጋው ተገኘ አምኖበት እንዲመሰረት ያደረገው ከኢዜማ ለምን ወጣ የሚል ነገር ነው ያነሳ ነው። በእነዚህ ጉዳይ ላይ የተወሰነ ሀሳብ አንስቶልናል። ግን ደግሞ ምናልባት አድማጭ ተመልካቾቻችንም ከአንድ ድርጅት ወደ ሌላ ድርጅት በሚኬድበት ሰዓት አሳማኝ የሆኑ ነጥቦች ሊኖሩ ይገባል ተብሎ ይታሰባል። እነሱም አድማጭም በግልጽ እንዲሆንለት አንድ ሁለት ሶስት ብለህ ማስቀመጥ የምትችላቸው ምክንያቶች ካሉ በእነሱ ላይ ብትቀጥል ደስ ይለናል። አንጋው ተገኘ።
እሺ፣ እኔ አሁን ምን መሰለህ፣ በመጀመሪያ ደረጃ አዲስ አበባ ኢዜማ መስርቻለሁ ብያለሁ በክፍል አንድ ላይ እንደተነጋገር ነው እና መመስረቱ ግዴታ ነበረ። እኛ አብዛኛው ትግል የውስጥ ትግል ነበረ። ከመመስረቱ ላይ የመጀመሪያ ቀን ሌላ ስብሰባ ነበረ፣ ድርጅት ማፍረስ የሚል፣ በሁለተኛው ቀን ድርጅት መመስረት የሚል ነው፣ መዋሃድ የሚል ነው የነበረ። የመጀመሪያው ቀን ልዩነት ነው የወጣሁት። አባይ እኔ የምናገረው ሁሌ አሰፋ ጫቦ በግልጽ እንዳነገር እኔ በልዩነት ወጣሁ እያለ ብዙ የጻፋቸው አሉ። አሰፋ ጫቦን መጽሐፍ ስታነበው ደስ ይላል። በሽግግሩ ጊዜ እኔ በጣም አንብቤዋለሁ መጽሐፍ እና እንደዚህ አይነት ታሪክ ነው እየተውኩ ያለፍኩት። እኔ ታሪክ መወቀስ የለብኝ። እኔ ድርጅቱ አይፈርስም በሚል መጀመሪያ በልዩነት ነው የወጣሁት። የአርበኞች ግንቦት ሰባት ድርጅት አይፈርስም በሚለው 18 ራሴን በልዩነት ነው የወጣሁት። ያንን ቪዲዮ ማየት ይቻላል። ከፈረሰሳ እኔ ደሜ በፖለቲካ የተበከለ ነው። ያለ ፖለቲካ መኖር አልችልም። ብዙ ብሽቀት አለኝ። ብዙ የኢትዮጵያ ሕዝብ ጥያቄ ያልተመለሰ ጥያቄ አለ። ሰላም፣ ፍትህ፣ ብዙ ጥያቄዎች ያልተመለሷል እና ምን መፍረሱ አልቀረም። በዚህ ብልጫ ፈርሷል ድርጅቱ። አፍርሻው ግን አይደለሁም እኔ አላፈረስኩትም። እንዲፈርስ እንዳይፈርስ ታግለናል። ወረቱትም እንዳይፈርስ ኑ በእጅ ብልጫ ታገሉ ነው ያልኳቸው። እኔ ወረታ ያሉትን ሂጅ ካምፑ ድረስ ፈርሷል። ለማንኛውም ፈረሰ። ከፈረሰ ግን እኔ በፖለቲካ ውስጥ መኖር ግዴታ ስለሆነ ያለ ፖለቲካ መኖር እኔ አሳ ባህር ውስጥ እንደወጣ ነው የሚቆጠር። እኔ ፖለቲካዎች መውጣ መኖር አይመስለኝም ጥያቄ እስካልተመለሰ ድረስ እና በፖለቲካ ውስጥ መኖር ስላለብኝ ኢዜማ ሲመሰረትም ነበርኩ። አንድም እድል ግን አላገኘንም። ማይክ የሚያዞረው ልጅ ለእኛ አልሰጠንም። ማይክ እድል አላገኘንም። ሆኖም ግን ተመስርቶ መጥተናል። ከመሰረተ በኋላ ለምን ወጣ ብትለኝ እኔ በመጀመሪያ እኔ ጠንካራ አድርጌ ያዝኳቸው የነደስታው አስከሬን በረሃ ላይ ነው ያለ፣ አልገባም ወደ ሀገር። ይሄ የኔ ሁሌ ጥያቄ ነው። ሁለተኛው ጥያቄ አርበኛና ባንዳ ባንድ ሆኖ ሊኖር አይችልም ነው። በቃ እኔ አባይ ታውቃለህ ባህሪያችን፣ የኔንም የደስታን ባህሪ ግጥም ማለት ታውቃለህ። ከ10,000 ንጹህ ቢኖር እኔ 1,000 የሆነ ነገር የጠራ ዓላማ የሌለው ከሆነ እዛ ጋር መቀመጥ አልወድም። እኔ ይህ ተሰጥቶ የራሴ ሰጥቶ እና ባንዳ ሊኖር አይገባም፣ ከፓርቲያችን ውስጥ ይውጣ ነው። እነ እከሌ እያልን እየጠቀሰ እነ እከሌ እያልን ያስበሉና ያሳረዱና በቁማ ያስያዙና መንግስት ጋር የነበሩ ሰዎች ዛሬ ታጋይ ነን ሲሉ እንዴት እናጥራው ስል እኔ ማጥራት አልቻልኩም። በሁለት ምክንያት፣ አንደኛው እኔ ሰፋ ያለ ጉባኤ አላገኘውም፣ ወጣቱን የሚሳተፍበትን ጉባኤ አላገኘውም። ሁለተኛው ፍላጎት ባለመኖር፣ ከውስጥ ያለው ፍላጎት ባለመኖር፣ በዚህ ምክንያት ይህን ተከታታይ ጥያቄ ስለምጠይቅ እኔ ስብሰባ ላይ ብዙ ጊዜ አልነበረም። ጎንደር ስብሰባ ሲካሄድ ተነግሮ አያውቅም። ባህር ዳር ስብሰባ ሲካሄድ ተነግሮ አያውቅም። በመጀመሪያ ግን ወገራን ይዤ የመሰረትኩት እኔ ነኝ። ወገራ ያቋቋምኩት ጽሕፈት ቤት የከፈትኩት ወገራ የዜማ እኔ ነኝ። ዳባት እኔ ነኝ። ወደ ደባርቅም ሄጃለሁ። አብራጅ እኔ ነኝ። አብደራፊ እኔ ነኝ። ጠቅላላ እንደገና የመተማ የምዕራብ ጎንደር ተወካይ ብሎ ደግሞ ደብዳቤ ተሰጥቷል በድርጅት ጉዳዩ። እኔ ሳላውቅ ግን ሌላ ሰው ወክለውበታል። አባይ ሌላ ሰው ወክለውበታል። አይ እኔ በትግል አልሸነፍም ስል እኔ ሳላውቅ ሌላ ሰው ተመድቦበታል። ያንን ቦታ ለምን ነው? ይህን ደግሞ አዲስ አበባ ሄጄ ነው ያጣራሁት። ምንድን ነው ትግሉ? እና አበበ አካሉ እኛን ታውቁናላችሁ። በአንድነት ጊዜ ባህር ዳር 2005 ላይ እኔ ከአብራጅራ ታስሬ ታስታውሳለህ? ታስታውስ ከሆነ ያን ጊዜ ታሰርነ ጊዜ አብራጅራ ወረቀት በተናችሁ ተብለን የሚሊዮኖች ልጅ ለነጻነት
አራታችሁ የታሰሩበት ጊዜ
ታስሬ አዎ አራታችን ታስረን ጊዜ
እንግዳው አንተ አለልኝና አብርሃም
አብርሃም ሆነን ታስረን በነበረ ጊዜ ስንፈታ ቀጥታ የባህር ዳሩን ሰላማዊ ሰልፍ ወያኔ ሊያደናቅፈው ነው ብለው እየበረርኩ ነው የሄድኩ። መጀመሪያ የተጋፈጥኩ ያን ጊዜ አበበ አካሉን አግኝቼዋለሁ። ባህር ዳር ላይ ፊት ለፊት ስጋፈጠው አይቶኛል እና አንዱ አለም ያውቁኛል እና ቢያንስ ማውቃቸውን ሰዎች አናግራለሁ ብዬ ሄድኩኝ። ችግሩን ሊፈቱት አልቻሉም እነሱ። ምንድን ነው ስል ድርጅት ጉዳዩን አናግረዋል። ድርጅቱ ሳናግረው እኔ 8 ሰው ብቻ ነው እንድታገኝ የተፈቀደልህ ያለ ጎርሜ ደለለ ጎርሜ የሚባል ሰው የጎንደር ተወካይ ወደዚህ ወደኛው ቀጠና አስተባባሪ ሆኖ ማንን ማንን ስለው እከሌን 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 8 ሰው ብቻ ነው የምታገኝ፣ ሌላ ሰው እንዳታገኝ ተብያለሁ አለኝ።
ማን ነው እንደዛ ያለው?
ስም ሀገሩ ደለሌ ጎርሜሳ የሚባል የድርጅት ጉዳይ ነው።
አንተ ምን ነበር ኃላፊነትህ ጎንደር ላይ?
የምዕራብ ጎንደር አስተባባሪ ነው።
እሺ።
እዚህ የዞኑ ኮሚቴም ነኝ።
እሺ።
እንደገና ደግሞ በቀጠና ደግሞ የምዕራብ ጎንደር አስተባባሪ ነኝ። ያንን ደብዳቤ ሰጥቶኛል በድርጅት ጉዳዩ።
አንጋው አሁን የእናንተ አንተ ያነሳቸው ጥያቄዎች አንደኛ ታጋዮች አሉ በረሃ ላይ የቀሩ አስከሬናቸው ያልተነሱ፣ እንደገና ደግሞ በትግሉ ላይ ብዙ መስዋዕትነት የከፈሉ ወንድሞችም እናቋቁማለን እንደግፋለን በሚል ከፍተኛ የሆነ ገንዘብ በእነ አቶ አንዳርጋቸው ጽጌ አስተባባሪነት በእሳቸው አማካኝነት በድርጅቱ የተሰበሰበ ከፍተኛ ገንዘብ አለ።
እና እኔ
ከሀገር ውስጥም በውጭም የነበሩ ወንድምና እህቶች በዚህ በኩል ታጋዩ ሊቋቋም ነው ሊደራጅ ነው በሚል የደገፉት ገንዘብ አለ። ከዚህ ጋር ተያይዞ አንደኛ በረሃ ላይ የቀሩት ወንድሞቻችን ሻለቃ ደስታው ተገኘ ጨምሮ ሌሎች በርካታ በየበረሃው የቀሩት አስከሬናቸው አልተነሳም። ይሄ አንድ ጥያቄ ፈጥሮብሃል። ሌላው በድርጅቱ ውስጥ ያለው ችግር በተለይ ደግሞ ይሄ ቀደም ሲል ከሃዲዎችና ባንዳዎችን በዛ ውስጥ አብረው ተቀላቅለው እንዴት ጀግና ታጋዩና አንድ ላይ እንዴት ሊቀላቀላል በሚል ይሄ እነዚህ ሁለት ጥያቄዎች የአንተ ትልቅ ጥያቄዎች ነበሩ ማለት ነው በወቅቱ። ይሄንን ደግሞ የሚፈጽም አካል አመራርም መዋቅርም አላገኘህም።
ያ ብቻ አይደለም የሚከፋፍል ታውቃለህ አባይ፣ የሚከፋፍል ለምሳሌ በግልጽ ተነጋገረው ከተባለ ይህ አማራና ቅማንት ብሎ የሚከፋፍል ሰው ማለት ነው። እኔ ለድርጅቱ አሳውቄዋለሁ። ከሌ ያለ እኔ አልሰራም፣ እዚህ አንሰራም፣ እሱ ይውጣ ስል ቀድመው ነው እኔ ያወጡኝ። እውነት ልንገርህ አባይ፣ አሁን አንዳንድ ሰው እኔ ትቼዋለሁ ይላል አይደለ?
አዎ።
እኔን ግን አመት በላይ ትተውኛል። እኔ ነኝ ዝም ብዬ የምከተላቸው አሸንፋለሁ። መግቢያ ቀዳዳ ጠፍቷል እዛ ድርጅት ውስጥ እውነት ለመናገር። እና ደለሌ ጎርሜሳን ሳናግረው 8 ሰው ነው አግኘ የተባልኩ፣ ሌላ ሰው እንዳታገኝ ተብያለሁ አለ። እኔ እኮ ነኝ ተወካይ፣ የጎንደር ተወካይ፣ እኔ የምዕራብ ጎንደር ተወካይ እኔ ነኝ ስለው አይ አንተ እንድታገኝ እንዳላገኝ አልተፈቀደልኝ አንተ እንዳታገኝ ተብያለሁ አለኝ።
ይህም በግልጽ ነገሩህ?
በግልጽ ነገር አንተን አልተፈቀደልኝም አለኝ።
በስልክ ነው በአካል?
አንተን አልተፈቀደ።
በስልክ ነው እንደዛ የምታወሩት?
ሂጅ አዲስ አበባ ሂጅ አዲስ አበባ ሂጅ የትራንስፖርቴን ብር አልነበረኝም። ታሪክ ክፍሌን ታውቃታለህ? የጸጋው እህት እሷን የአውሮፕላን ቲኬት የከፈለሽልኝ፣ እውነት ልንገርህ እኔ ባለ ሳላመሰግናት አላልፍም። እሷን የከፈለሽልኝ ሂጅ በቃ ግልጽ ለምን አልታገልም? ይህ እስከዛ ሂጅ መስዋዕት ከብዬ ብዬ ታገልኩ። አይ እኔ ከሌን ከሌን ደብረ ታቦር እነ ከሌን ከጎንደር እነ ከሌን አግኘ የተባልኩ እንጂ አንተን አልተባልኩም። ማለት አገሩን ታውቆናል እንኳን ሰውን አልኩት። ደለሌ ጎርሜሳ ከስሙ አንጻር ኦሮመኛ ይመስለኛል፣ ኦሮሞ ክልል ይመስለኛል። አንተ ስሙ እንኳን ሰውን አገሩ ታውቆናል፣ እኛ እኮ ነው የሚኖርንበት ጥርሳችን ይነቅልንበት። እንግዲህ እኮ 20 ዓመት ይሆናል ትግል ጀመርን አልኩት። እኔ ምን ላድርግና ብሎ ነው ያመጡኝ። እኔ የማውቀው ነገር የለኝም አለኝ። እዛይን ጉዳይ እነ ሸዋስ እና አንዱ አለም እና አበበ አካሉን ቁጭ ብለው ችግሩን ሊፈቱ አልቻሉም።
ምንድን ነው ምክንያት ለአንተ አንጋው ምን የተለየ ነገር አንተ ችግር ስለፈጠርክ ነው በዛ ውስጥ አንተን እና መሰሎችን እንዳያገኙ የተሰጠው አቅጣጫ? ያው በኢትዮጵያዊነት አስተሳሰብ እሳቸውም ያኛውን አካባቢ ቀደም ሲል ያው አያውቁትም አካባቢውን ጠንቅቀው አያውቁትም ከሚሉ ላይ እሱ በጣም የምንጋራው ነገር ነው። በዛ በኩል እንደው ያንን ቀጠና ይምሩትና ያስተባብሩት የሚባሉ አካላት ስለ አካባቢው፣ ስለ ህዝቡ፣ ስለ ነዋሪው በደንብ ሰፋ ያለ ግንዛቤና እውቀቱ ያላቸው ቢሆኑ መልካም ነው ከሚል እሳቤ ተነስተ ይመስለኛል እንደዛ ያልከውም።
No አንድ እሱ ነው። ሁለተኛው ምን መሰለህ፣ ይሄማ አንድ እንትን አለ እኔ የምወደው አንድ ሰው መመረጥ ያለበት ከአካባቢ ነው ይላል።
እኮ
አካባቢው ካልመረጠው ሀላይ ሊሾም አይችልም ይላል።
እሺ።
አየው፣ እኔ ደግሞ ከታች ነው የተመረጥኩኝ። ከላይ የተሾመ ደግሞ አልቀበልም ብያለሁ። እውነት ለመናገር እኔ ማዋይሽ ከላይ ተሹማ እየረበሰሽ እና እኛ ያልሾምነሽ አንቺ እኛ ያልመረጥነሽ እና የተመረጠ አልቀበልም ነው። እኔ በባህሪዬ ታውቃለህ አባይ ታውቃለህ፣ እኔ ያልመረጥኩት ለምን ሌላ ሌላ አይሆንም?
ሁለቱ ይጣረሳል ብዬ እኮ ነው አንጋው። ሁለቱ እኮ ተጣረሰ። አንደኛ ከታች ነው እየተመረጠ የሚመጣው ይላል የሚል ነገር አነሳልን። ኢዜማ እንደዛ የሚል ከሆነ እሳቸው ደግሞ የተሾሙት እንግዲህ ከላይ ነው ወይዛ ጎንደር አካባቢ ሂደው በደንብ ተመርጠው ነው። ይሄ ሊሆን እንዴት ይችላል?
ያንማ ቀጠና አስተባባሪ የሚባል አለ። ድሮ አንድነት ስንሰራ አእምሮ ሲያቀጠናውን ሲያስተባብሩ ነበር አይደል?
አዎ።
የቀጠና አስተባባሪው ነው የጠየኩት። የቀጠና አስተባባሪው ግን ስልክ የተሰጠኝ የከሌ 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 ነው እንጂ ያንተ አልተሰጠኝም። እኔ እኮ ነኝ ለምን ሌላ ሰው ታገኛለህ? እኔ እኮ ነኝ ስለው አንተ አልተፈቀደልህም አለኝ። እኔ አንተ ማግኘት አልተፈቀደልኝም አለኝ። ይህ ሲሆን በቃ መጨረሻ ላይ ይህ ሲሆን አመት እስከተውኝ በኋላ ነው አባይ አመት ስብሰባ ተካሂዷል ይባላል፣ ባህር ዳር ተካሂዷል ይባላል። ለምን እኛ አልተጠራንም እያለ እስከ ለሁሉ ደውያለሁ፣ ለሁሉ ደውዬ ታልፎኛል እንዲህ መሆኑ።
ይህን ጥያቄ
ስብሰባም ጠርተውኝ አያውቁም።
ይሄም አንዱ ትልቅ ቅሬታ ፈጥሮብሃል ማለት ነው። አንተ በትግሉ ላይ መስራች ሆነ ወደፊት እንዲራመድ የፈለከው ድርጅት እንደገና ደግሞ አንተን ወይም እውቅና ሲነሳና እንዲያውም በውይይት ላይ እንዳትሳተፍ ሲያደርግ አንተን እንኳ ማወያየትና ማነጋገር የምትችልበት ቦታ በአንተ ላይ ሌላ እንደገና ሹመትን እንደተሰጠ አድርገህ ነው የተረዳኸውም። የሆነው መሬት ላይም እሱ ነው ማለት ነው።
አዎ ሹመት አትለውም እንግዲህ ያ የዛ ቦታ አስተባባሪ አንተ ከተመረጥክ አንተ በቃለ ጉባኤ ወይም በሰዎች ነው መውረድ ያለብህ ወይም ደግሞ ችግር ተነግሮ ነው እኛ ግን እንዲህ አይነት ነገር የለም፣ ስብሰባም የለም፣ ሰውም አልሰማም።
እኮ።
ሌላ ሰው በስልክ የሚያስተባብረዋል እኛ ሳናገኘው ማለት ነው። ሌላ ሰው አስተባባሪ ያንን እኮ ፈልጌ ያገኘሁት አዲስ አበባ ሄጄ ነው። ገብቶሃል?
አንጋው ይሄን እኮ የመከፋፈል አካሄድም እንዲያው አንተ እንትን አነሳኸው እንጂ ቀለብ ወይም አስቴር ስዩም እኮ በዚህ ድርጅት ውስጥ አብራ ነበረች አይደለ? መጨረሻ ላይ ከዚህ ድርጅት ራሷም በተለያዩ ሚዲያ ተቋማት ላይ ገልጻ ያው ያገለለችበት ሂደት እንዳለ ይታወቃል አይደለ? ይሄን የመከፋፈል አይነት ነገርም እንዳለ እሷም የገለጸችበት ሁኔታ አለ።
ጎንደርን እንደዚህ ነው እንዲህ ነው ብላ እሷ ያነሳችው ነገር ማለት ነው። አንተም ቅድም አነሳሃልን በዚህ የመከፋፈል ነገር አይመቸኝም የሚል ነገር አነሳው። ኢዜማ ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ነው አይደለም? እንደዛ ነው የተነሳው። እንደዛ ብሎ ከተነሳ እንዴት ነው አካሄዱን ያየኸው?
እኮ እኔ እኮ ይህን ችግር ብቻዬን ልጋፈጠው አልቻልኩም እኮ ነው የምልህ። ቢያንስ እንኳን እንደዚህ ብለህ እንኳን ስብሰባ አንተ መስማት አለብህ፣ መግባት አለብህ። የአንተ ድርጅት ነው፣ አንተ የሞትክለት ነው፣ የታሰርክለት ነው፣ የቆምክለት ዓላማ ነው። እዚህ ውስጥ መሳተፍ መቻል አለብህ። እኔ ከአመት በላይ ሆኖ ያልተሳትፌ አላውቅም ነው የምልህ። ተሳትፌ አላውቅም። ጠርተውኝ አያውቁም። ሁሌ ስብሰባው ከሆነ በኋላ ነው የምሰማ። በአጋጣሚ እህታችን አስቴር ጎንደር መታ ወቅሻ ታውቃለሁ። አንቺምስ ከእነሱ ጋር ተባባሪ ሆነሽ ነው እኔን እንዳይጨምር ተደርገሽ ነው ብዬ እኔ በግልጽ ተጣልቻ ታውቃለሁ። እሷን positively ማለት ነው።
ስብሰባ ላይ ባለመጥራቷ ስብሰባ ላይ እንድትገኝ ባለማድረጓ ነው።
እሷም ራሱ አልነገረችም። ለምን ነው ያልነገርሽ ስላተኝ እሷ ተገዳ ይሆን እኔና እሷ ቁጭ ብለን አላወራንም እስካሁን።
ስብሰባ
ምክንያቱም እኔም ተናግሬያታለሁ። ለምን ሳትነግሪኝ ስብሰባ እንኳ ሰምቼ ነው የመጣው። ለምሳሌ አንዱዓለም አራጌ ጎንደር የመጣ ጊዜ እኔ ስብሰባ አልሰማሁም፣ በሌላ ሰው ነው የሰማሁት። እንደ ሌላው ሰው ሰምቼ ነው የሄድኩኝ። ይህን እኔ አደራጅ ነበርኩ። በባለፈው እኔ አዳራሽ ጠይቅልና ብዬ አዳራሽ ጠይቄ ለከንቲባውም ለከተማ አስተዳደሩም በደብዳቤ ጠይቄ አዳራሽ ያስፈቀድኩ በእኔ ስም ነው የተፈቀደ የመጀመሪያው ሲመሰረት። አሁን ግን እኔም አልሰማም እንደዚህ አይነት ነገር ተፈጠረ እና አባይ
ድርጅቱ ግን አንጋው ችግር ይሄ ይሄ ነው ብሎ ነቅሶ ለማሳየት ሞክሯል ነው ወይስ ዝም ብሎ ነው እንደዚህ ያገለለ?
የለም አዲስ ነው የሆነ እነ አንዱ አለምና እነ አበበ አካሉ እነ ሸዋስ 2 ቀን ተቀምጠዋል። ይህን ችግር ለመፍታት አልፈቱትም። ዳንኤል ሽበሺ አዝኗል። የትራንስፖርት እንኳን ልሰጥ ብሎ የነበር ተው ትከፍላለኛለሽ ሄጃለሁ ብየዋለሁ። ዳንኤል ሽበሺም አዝኖ ነው የተለያየነ። ዳንኤል ሽበሺ እስር ቤት እንተዋወቃለን፣ ጓደኛዬ ነው፣ በትግልም ያውቀኛል እናውቀዋለሁ። እና እሱም አዘነ። በቃ ሂጃለሁ፣ ትኬት ቆርጣለህ ያለሽ የሆነሽ እህታችን ቆርጣለህ ያለሽ ሂጃለሁ አልኩት። አዘነ። አይዞህ እንዳይከፋ ምናምን አለኝ። በቃ ቻው በሉኝ እንግዲህ ከቻልኩኝ ሌላ ፓርቲ ይገባል፣ ካልቻልኩ በግሌ እወዳደራለሁ ነው ያልኩኝ። ቀጥታ ሂጄ እኔ ለግሌ ልወዳደር ምርጫ ቦርድ ሂጄ ወረቀት ማስታወት ለግሌ ልወዳደር። መጨረሻ ግን የግል ከሆነ ጥቃት ላታሸንፍ ትችላለህ፣ ማን ይሻላል ብዬ ሁለተኛ አባይ አንድ ነገር ሁሌ እኔ እዚህ ድርጅት እንድገባ ያደረገኝ ማታ 11 ሰዓት ላይ ቤትህን ዝግ አድርገህ እስኪ ራስህን ታዘበው፣ እነ እስክንድር እንደዛ እንደተዘጉ ይገባያል። ሁሉ ጊዜ ሁሌ 11 ሰዓት ቤት ሲዘጋብን ተቆጥረን ይህ እነ እስክንድር ያሉበት ሁሌ ጭንቅላቴ ውስጥ አለ። ገብቶሃል? ይሄ ሁሌ ያምሰኛል። እንደገና ትግሉን ማን ታገለው፣ ማነው ለውጥን ያመጣው? ተው እኛ ያልታደልነው ነን። አማራ ክልል ፖለቲከኛ የለንም። ፖለቲከኛችን የሚበላ ነው ያለን። ታውቃለህ፣ አዲስ አበባ ላይ የነበረውን ትግል ዛሬ አዲስ አበባን ለማን እንዳስረከብናት ሁሉ ሊያውቅ ይገባል። ታግለን ለማን አስረክበነው እንደመጣነ ሁሉ ሊያውቅ ይገባል። ይህ ምን ያም ተጨምሮብኝ እንደገና ሀገር አቀፍ ደግሞ መኢአድ ቅንጅት ሲፈጥሩ ተደስቼ በቃ አሁን 24 ሰዓት ነው የምሰራ። ልንገርህ አባይ 24 ሰዓት ነው የምሰራ።
አንጋው እንመጣለን ወደሱ። እንግዲህ ባልደራስ መኢአድ ላይ የሰሜን ጎንደር ምክትል ሰብሳቢ ሆነ ከነዘመነ ምህረትና ከሌሎች ጋር ሆነ አብረህ እየተንቀሳቀስክ እየሰራ መሆኑን አውቀናል። አንተም ያው በዚህ ጉዳይ ላይ ሀሳብ አስተያየት ትሰጥበታለህ። ግን ኢዜማ ላይ በነበረ ቆይታ እንዲያው መጨረሻ ጥያቄ ላድርገውና አንተን የመካድ አይነት ነገር፣ የመግፋት አይነት ነገር፣ እውቅና ያለመስጠት ነገር እንግዲህ በእስር ቤት ብዙ ዋጋ ከፍለሃል። ከዛ ከእስር ቤት በፊትም የከፈልከው ይታወቃል። በዛው ልክ ደግሞ ጀግናው ወንድምህ በዚህ በትግሉ ላይ ደግሞ የራሱን አሻራ አስቀምጦ የደም መስዋዕትነት ወይም ደግሞ የክብር መስዋዕትነት ከፍሏል። በዚህ ላይ አንተ የምታነሳቸው ጥያቄዎች ነበሩ። እነዚህን ጥያቄዎች የሚጋራህና መጨረሻ ላይ መፍትሄ የሚሰጥ አካል አላገኘህም። እንዲያውም ተገፋህ፣ እውቅና የሚሰጥህ አካል አላገኘህም። አንተ እያለህ በሌላ አካል ተላልፎ ያንተን ስራ ሌላው አካል እንዲሰራ የሚደረግበት ሂደት እንዳለ፣ ችግሩ ግን የማን ነው ትላለህ? በግለሰብ ደረጃ ነው? አሁን አንዳንድ ጊዜ ልክ በፊት መለስ ማለት ኢህአዴግ ነው፣ ኢህአዴግ ማለት መለስ ነው እንደሚባለው በአንድ ግለሰብ ላይ የተንጠለጠለ አይነት ነገር ሆኖ ነው ወይስ የጋራ ድምር ውጤት ነው? ይሄ ሁሉ ችግር የመጣው ምንድን ነው ትላለህ?
ቅድም ሶስት አራት ሰዎች ሆነው ጥረው ነበር አልከን አይደለ? አንጋው ጥረው ነበር፣ ጥያቄው ችግሩ እንዲፈታ ሞክረው ነበር፣ ግን አልሆነም አልክ። ይሄ ነገር እንዴት ነው? ከምንድን ነው መሰረታዊ ችግሩ ትላለህ?
አባይ ምን መሰለህ፣ እኔ አሁን ምርጫ መጥቷለኝ። ያን ጊዜ እንደ ልቤ ለህዝብ ብናገር ደስ ይለኛል። አሁን ተወኝ እና ለህዝብ ምርጫውና ማይክ እና እኛ እንገናኝና በእርግጠኝነት የኢትዮጵያ ህዝብ በጨለማ ሰዓት ማን እንደነበረ ሊረዳ የሚገባበት ሰዓት በደንብ እናብራራ። የተቻለንን አቅማችን ያህል እናብራራለን። የአቅማችን ያህል እናብራራለን። አሁን ስለዛ ቢቴም ይቆይ ይቆይ አባይ፣ እኔም እንትን ልበል አሁን እኔ ስሜተኛ ነኝ።
መልካም አንጋው ተገኘ። ያው ብዙን ጊዜ ድርጅት የሚፈርሰው በግለሰቦች እጅ የሚሆን ከሆነ ግለሰብ ብቻ የሚያሽከረክረው ድርጅት መመስረት የለበትም ብለህ አንተም እንደምታምን አውቃለሁ። ስለዚህ ዋናው ምክር ቤቱ ነው። ምክር ቤቱ ጠንካራ አድርጎ የሚይዘው ከሆነ አንድ ግለሰብ ብቻውን፣ ሁለት ግለሰብ፣ ሶስት ሆነው ለብቻቸው ድርጅቱን እንደፈለጉ ሊያደርጉት የሚችሉበት እድል አይሰጥም ማለት ነው። አየህ እኛ አካባቢ ላይ ያለው ችግር ግን ወደ አንድ ግለሰብ፣ ወደ ሁለት እና ወደ ተወሰኑ ሰዎች ብቻ አሸክሞ ከዛ በኋላ ሌላው የራሱን ሚና ዝቅ የማድረግ ሁኔታዎች ይስተዋላሉ። ሁሉም ኃላፊነቱን በየደረጃው ከተወጣ የማይፈታ ችግር አይኖርም ተብሎ ግን ኃላፊነቱን ካለመወጣትም የሚመጡ ችግሮች አሉ የሚል ነገር በዚህ አጋጣሚ ለማንሳት ያህል ነው እንጂ የግለሰቡን የቡድን እንትን ብዙም አሳስቦኝ አይደለም። ብዙ የሚባሉና የሚነገሩ ነገሮች እንዳሉ ሆኖ ማለት ነው። አሁን ወደ መጨረሻው መጣህና አንተ ከዛኛው ድርጅት ጋር አብረህ መቀጠል ማትችል መሆኑን ተገንዝበህ ወጣህ፣ ከድርጅቱ ወጣህ። ድርጅቱም ቢሆን ለአንተ ቦታ እየሰጠ እንዳልሆነ ተገንዝበሃል። አሁን ወደ ባልደራስ መኢአድ ውስጥ ገብተሃል። ለዛውም ደግሞ ያው የሰሜን ጎን እንዴት ነው? አንድ ሁለት ብለህ የምትጠቅሳቸው ነገሮች አሉ። ምን ይለየዋል? የሚለያቸውን ነገር ለምሳሌ አንድ ነገር ይነሳል። አንጋው ብዙውን ጊዜ የሚነሳው ነገር አንተ አላነሳህልኝም እንጂ የሚነሳው ነገር ኢዜማ ላይ የመንግስት እንትን የመደገፍ ሁኔታዎች ይስተዋላሉ። የመንግስት ደጋፊ ነው እስከ መባልም የተደረሰበት ሂደት እንዳለ እናውቃለን። አንተም ይሄን ትሰማለህ መቼም እንግዲህ አንተ ውስጡን ራስህ አንተ የምትገመግመው ሆነህ ከዛ ውስጥ ደግሞ ስር ነቀል ለውጥ ያስፈልጋል ይላል። አሁን ባልደራስ መኢአድ ስር ነቀል ለውጥ ነው የሚያስፈልገው እንጂ የጥገና አይነት ነገር የትም አያደርሰንም የሚል ነገር አለ። ኢዜማ ደግሞ በውስጥ እየደገፍነ እያገዝነ ችግሮችን እያመላከትነ የሚል ነገር እንዳለው ነው የሚነገረው። ከዚህ አንጻር ምን ማለት ይቻላል? አንተ ለየት ያደረጓቸው ነጥቦች፣ አንተን የማረኩ ነገሮች ምንድን ናቸው? ወደ ባልደራስ መኢአድን ለመቀላቀል።
እኔ አባይ፣ እኔ ባልደራስ መኢአድ ለምን ተቀላቀልክ ብለህ መጀመሪያ እንደነገርኩ መጀመሪያ እኔ አሳ ከባህር ወጥቶ እንደመኖር ነው። ፖለቲካ ውጭ ሊኖር አልችልም፣ ተበክሏል ደሜ። ይሄ አንደኛው ነው የመጀመሪያው። ሁለተኛው አባይ አሁን ሀገር አለን እንዴ? ህገ መንግስቱ አንቀጽ 8 ምን ይላል? ሉዓላዊነት ይላል። ሉዓላዊነት አለን ዛሬ እንዴ? ሀገር ተከብሯል እንዴ? ህገ መንግስቱ ጤናማ ነው እንደዚህ? አሁን ህገ መንግስቱ ጤናማ ነው እያልክ ነው። ሙስናው፣ ዘረኝነቱ ሁሉ ምኑ ነው እንደው ምኑ ነው የተሻለው? አሁን እኮ እውነት ልንገርሽ በምን ቋንቋ እንደምፈርጀው አላውቅም። አሁን ፊት እንደ ባለቤቱ ነው ወራሪ ነበር፣ እንደ ባለቤቱ ነው አምባገነን፣ የሀገሪቱ ባለቤት አምባገነን ነበር። አሁን እኮ ለራሱ የሚካፈል ነው ያለ። ልክ ኃላፊነት የሌለው ቤት የልጆች ቤት ሆናለች እኮ ኢትዮጵያ። ትልቁ እንድታገል ያደረገ ይሄ ነው። አሁን መጀመሪያ ላይ ይሄ አሁን ደንቡ፣ ፕሮግራሙ፣ ርዕዮተ ዓለሙ፣ ፖሊሲው፣ ስትራቴጂው ምናምኑ አይደለም። እኔ አሁን ያን አዛ አይደለም የሄድኩት፣ ዘረኝነቱ ነው አለ፣ ብሔሩ ነው አለ አሁን ፖሊሲው ያለ በሀገሪቱ ውስጥ። እና እኔ እውነት ልንገርህ አባይ እንቅልፍ የለኝም። ያን ጊዜ የተገረፍንለት የሞትንለት አብራጅራ ላይ የታሰርንለት ቦታ ዛሬ የሱዳን ባንዲራ ሲተከል ህገ መንግስቱ እንዳለ ሲያስቀጥሉት አማራ ክልል ቦታዬን አስመለስኩ እያለ ተከዜን ያስኩ እያለ በተከዜ ምርጫ አለማካሄዱ፣ በወልቃይት ላይ ምርጫ አለማካሄዱ ዝምታ እንደ ስምምነት ይቆጠራል እኮ አባይ። አሁን እኮ የእኛ ነው ብሎ ቢያደን እንደኔ ወይ ማፈንገጥ ነው ያለበት። ገብቶሃል? ቢያደን እኔ ይማር ካልተመቸው ሲፈልግ የአማራን ሕዝብ ስነ ልቦና ለመረዳት አንዳንድ ጊዜ ንጹህ ባንዲራ እያውለበለበ ታጋይ ነኝ ይላል እና ሌላውን ልነግርህ አልችልም። እንዴት አድርጌ እነግርሃለሁ? ያለሽው ምስቅልቅል ሀገር የገባሽበት እንዴት አድርጌ ልትደርስበት ትችላለህ? እና ይህኔ ባልደራስና መኢአድ ታግሎ ያታግላል የሚል አላማ አለ። እኔ ደግሞ ዝም ብዬ አንገቴን የሚያስገባ ፖለቲካ አገኘው እኔ ራሴ expand የማስፋት የመቀየር አቅሙ እኔ ጋር እንዳለ ስለማወቅ በዚህ ምክንያት ነው ያለ ፖለቲካ መታገል ያለ ትግል መኖር እንደማልችል ስለማውቅ
ይከብዳል። አሁን የመጣህበት መንገድም ቢሆን አሁን አንተ ያነሳቸው ነገሮች አንጋው ትናንትም ሲነሱ የነበሩ ችግሮች ናቸው። የትናንቱ ችግሮች በተለይ በአንድነት ውስጥ ሆነህም ስታገል በቆየህበት ድርጅት ሲነሱ የነበሩ ችግሮች ናቸው። ዛሬም ድረስ አልተፈቱም። እነዚህ ችግሮች አልተፈቱም ማለት አሁንም ደግሞ ትግል ይጠይቃል ነው አይደለም? ትግል ይጠይቃል። እንዲያውም እየባሰበት መጣ። ይሄ የጎጥ መስፈሩ፣ መንደርተኝነት፣ ቀበሌ እንትን ማድረጉ፣ አዲስ አበባ ላይ እየሆነ ያለው ነገር፣ ይሄ የዘር ማጥፋት ወንጀሉ የምታየው በጣም በመተከል፣ በወለጋ፣ በየተለያዩ አካባቢዎች ላይ የሚሆነውን የዘር ማጥፋት ወንጀሉ ሁሉ አሳሳቢ ነው። እውነትም በዚህ ሁሉ አይደለም ኢትዮጵያዊ ከኢትዮጵያ ውጭ ያለ ሌላው ዜጋ እንኳ ለዚህ ህዝብ ሊጮሁለትና ሊቆረቆርለት ሊታገልለት ይገባል። ይሄ ምንም ጥርጥር የለውም። አንተ የመጣህበት ትግል ከትግል የተነጠለ ህይወት የለኝም የሚለው ይሄን የምጋራው ነው፣ የሚታወቅ ነገርም ነው። ስለዚህ አንተ ዝም ብለህ እንዲሁ የምትቀመጥበት ሁኔታ አያስቀምጥህም። ይሄ ይታወቃል። ከዚህ አንጻር እስኪ ባልደራስ መኢአድን አንተ ታግሎ ያታግለኛል ብለህ ከመረጥካቸው ድርጅቶች መካከል አንዱ ነው እና በዚህ ውስጥ ገብተህ የራስህን እንቅስቃሴ ምን ይመስላል እንቅስቃሴያችሁ? እስኪ በጎንደር፣ ሰሜን ጎንደር እና በአካባቢ በድሮ አጠራር ማለት ነው፣ አጠቃላይ ያላችሁ እንቅስቃሴ ምን ይመስላል? አደረጃጀት መስርታችኋል ወይ? ምን መጠበቅ ይቻላል አካባቢው ላይ? አመሰግናለሁ።
እኔ አሁን መናገር የምፈልገው ባልደራስ መኢአድ ላይ አንደኛው እኔን ታውቃለህ አባይ፣ ስራ ከሰርከው ሌትም ቀንም የኔ ስራዬ ነው ታውቃለህ። እና በአፋጣኝ ሰፊ ለውጥ እንደሚሆን ልክ 97 ቅንጅት ያደረገው መንፈስ ነው እንደተባለው ቅንጅት ባልደራስ መኢአድ እኔ ለዛ እንደሚሆን አልጠራጠርም፣ ትንሽ አልጠራጠርም፣ አቅማችን ስለምናውቀው። አሁን በአጭር ጊዜ ውስጥ 15 ወረዳዎች ሰርተናል። እውነት ለመናገር አባይ 15 ወረዳዎችን በፍጥነት ስሰራው የነበረው ልክ አንጋው እናሸንፈዋለን የሚለው ማስተንፈስ እንደሚችል አቅሜን፣ ብቃቴን፣ ፍላጎቴን፣ ስሜቴን፣ ቁርጠኝነቴን ከህዝብ ጋር ሁኜ እንደማራምደው እርግጠኛ ስለሆንኩ ነው። እና አሁን ትንሽ ወረዳዎች ነው የቀሩና ጨርሰን ሪፖርት እንደምናደርግ እርግጠኛ ነኝ። ያ አይደለም ሰው መምረጥ ብቻ አይደለም፣ እንቁ የሆኑ ሰዎችን በየወረዳው የምናስቀምጣቸው ሰዎች አሸንፈው የሚወጡ አምነው ማሳመን የሚችሉ በጣም ተወዳዳሪ ሰዎችን አቅርበናል። በሙሉ አንዳንዶቹ ከኔ በላይ የሆኑ በአቅማቸው በምናቸው ከኔ በላይ የሆኑ ሰዎችን ነው የመለመልኩ። እውነት ልንገርህ አባይ፣ እኔ እንደ ወያኔ ስርዓት በአቅም የሚበልጡትን ሰው ነው የሚያመጡ እነሱ። እኛ አቅም የሚበልጠንን ሰው ነው በሙሉ እየፈለግን ያገኘ ነው፣ እየተንበረከክን እያገኘ ነው። እኒህ ሰዎች በህዝቡ ተደማጭነት ያላቸው፣ ህዝብ የሚቀበላቸው፣ የትምህርት ደረጃቸው እነዚህ ሰዎች እየፈለግን ነው ያገኘነ። ደግሞ ፈልገውናል። እነሱም የአዲስ አበባ ጉዳይ የሚያንገበግባቸው፣ የኢትዮጵያ ጉዳይ የሚያንገበግባቸው፣ የህዝብ ሰቆቃ፣ የህዝብ ፍትህ ማጣት እንቅልፍ የሚነሳቸው ሰዎችን አግኝተናል። በአጭር ቀን ነው 15 ወረዳ የሰራን አባይ፣ በአጭር ቀን። ይህን ደግሞ ያውቁታል። ጎንደር ላይ እኛን ገፍተው እግራቸውን ነቅለው በእርግጠኝነት ወዳሉበት እግራችን እንዲሰበስብ ያደርጋሉ። እኛን የገፉ ሰዎች በእርግጠኝነት እግራቸውን ነቅለዋል። ያ ማለት በጉልበት አይደለም፣ በህግና በስርዓት በሚመጣው ምርጫ እንዴት አድርገን በህግ እና በኬንያ ቢት በኢትዮጵያ በኬንያ ቢት እናባራቸዋለን የሚሉ ሰዎች በእርግጠኝነት ነው የምነግርህ። እና ስራችን ጠፈፍ ያለ ነው። አሁን ግን ይህ ብቻ አይደለም አባይ እየሰማ
እንቅስቃሴውን ምን ይመስላል አንጋው? ምናልባት ከድሮው ለየት ያለ የተወሰነ ነገር የሚያግዝ ነገር አለው ማለት ነው። አሁን ያው ወቅቱ ይታወቃል። ከዚህ ከምርጫ ጋር በተያያዙ ያለው ነገር ትናንትም በርካታ ችግሮች ነበሩ። እነዚህ ችግሮች በተለይ አካባቢው የህዝቡ ሰላምና ደህንነት ባልተረጋገጠበት ሁኔታ ምርጫ መደረጉ ዋጋ ያስከፍላል የሚለው ሀሳቦች እነሱ ነበር። ከዛ ኮረና መጣ፣ የኮረና ጉዳይ፣ ከዛ ደግሞ በትህነግ ላይ እርምጃው ተወሰደ። ምን አለ አሁን ምርጫውን እናደርጋለን ብሎ የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ ወሰነ።
አጠቃላይ ያለውን የመንግስት ቁመና በሱ በተለይ ደግሞ ሰሜን አካባቢ ሰሜን ጎንደርና በዙሪያው ያለውን እንቅስቃሴ እንዴት ነው? እንቅፋት ገጥሟችኋል? እስካሁን ያለው ሁኔታ ደህና ነው ማለት እንችላለን? ግምገማችሁ ምን ይመስላል አንጋው?
እንቅፋት አለ አባይ። እኔ እውነት ልንገርህ፣ ሱዳን አብራጅራ ላይ ተቀምጦ በአብራጅራ ላይ ልንወዳደር ነው። አየው አባይ፣ ይሄ ግማሽ ቀይ ግዛት ነው ያለ ነው። አሁን እኛ ትግላችን ከሀገር ውስጥ አለን ከውጭ ጭምርት ነው። ግማሽ ከፊል ቀይ ግዛት ነው ያለ ነው። ሱዳን እኮ ገብቷል። አሁን በዛ ውስጥ እኮ ልንወዳደርበት ነው፣ ልንተውላቸው ያንን ቦታ። ይሄ ትልቅ እንቅፋት ነው። እውነት ልንገርህ፣ እኔ ምን አይነት ወራዳ ስርዓት ተዋርዶ የሚያዋርድ ስርዓት ነው ያለ። ይህ ነው የምንታገለው አብረን። አየው፣ እውነት ልንገርህ፣ የሰው ልጅ ኩላሊት የሚበላበት፣ የሆድ ውስጥ ጽንስ ወጥቶ የሚበላበት ይህ ምን አይነት ስርዓት ነው? ይህ ሁሉ እንቅፋት ነው እንጂ እንቅፋት ታውቆ ግን እኛን ትግል አዲስ ለሆኑ ሰዎች ካልሆነ ለእኛ ልምዱ ነው፣ experience ኣችን ነው። ሰላምን አናውቀውም እኛ። አየው፣ በዚህ ህይወት ማለት ግድ ስለሆነ ነው እናልፍበታለን። እንዴት አድርገን እንደምናልፍ እናውቃለን እንጂ በአሁኑ ሰዓት እንግዲህ ከፊል ቀይ ግዛት ውስጥ ነው ያለ ነው እኛ ጎንደሬዎች። ከፊል ቀይ ግዛት ወጣቱን ብሔራዊ ጥሪ አድርጎ በሰፊ ማሰልጠኛ ማሰልጥኖ ይህን ሱዳንን መምታት ሲችል፣ አልመታም ካለ ደግሞ መስቀል ሲችል ዝም ብሎ ከኛ ጋር ቁጭ አድርጎታል። ባንዲራ፣ የሱዳን ባንዲራ አብራጅራ እየተውለበለበ ሆቴል ላይ ሰላም በር ላይ ምን ትለዋለህ? ይህ እንዴት ነው እንቅፋት አይገጥማቸውም? ሱዳን በዛ ትቀሰቅሱ ሊለን ይችላል እኮ፣ እንቅፋት ትልቅ ነው። ግን እኔ ደግሞ ሆን ብዬ እዛ ቦታ ደግሞ ታየኛለህ፣ እገባለሁ፣ እንገባለን። ይህ እንቅፋት ነው። ግን የኢትዮጵያ ሕዝብ ከፊል ቀይ ግዛት እንዳስደፈሩ እነዚህ ሰዎች ያን ጊዜ 50 ሚሊዮን ባይሞላ ባልሞላ ሕዝብ ላይ ተከብረን የምንኖረው ዛሬ 100 ሚሊዮን በላይ ሆነን ተዋርደን ያለን ሰዎች ነን። በጣም የምናፍር፣ አፍሮ የሚያሳፍሩ አመራሮች ያለን። እነዚህን የሚያሳፍሩ አመራሮች ጭምር ነው የምታገለው። ገብቶሃል?
ችግሩን በሰላማዊ መንገድ አንጋው እንዴት ነው በሰላማዊ መንገድ እንፈታዋለን እየተነጋገርን ነው የሚሉ ነገር እንሰማለን። እንዲያው በመንግስት ደረጃ ብዙን ጊዜ ሲቀርቡ የምንሰማቸው ነገሮች አሉና እንዲያው ይሄ በሀገር አቀፍ ደረጃ ያለው ችግርስ እንዳለ ሆኖ ግን እንዲያው ፓርቲው እንደ ፓርቲ የብልጽግና የሚባለው መዋቅርም ይሁን እንደ መንግስት ከትናንትናው ጎታች አስተሳሰብ ወጥቷል ወይ? ነፃ ዲሞክራሲያዊና ፍትሃዊ ምርጫ ለማድረግ የተዘጋጀ ስነ ልቦናና ስሪት አለው ወይ? እንዲያው ተስፋ የሚጣልበት ነው ወይስ ያንን መገዳደር የሚችል አሁን የትናንትና ነፃና ገለልተኛ ተቋማት አለ አይደል? አንጋው በፊትም በትግሉ ላይ የነበሩ ነገሮችን ነፃና ገለልተኛ የፍትህ ተቋማት መኖር አለባቸው። የፖሊስ፣ የደህንነት፣ የሰላም እና ሌሎች አደረጃጀቶች የምርጫ የብሔራዊ ምርጫ ቦርዱ ማለት ነው። እሱን ጨምሮ እስከታች ድረስ ወርዶ አስፈጻሚዎች ሁሉ ነፃና ገለልተኛ መሆን መቻል አለባቸው የሚል ነገር እናነሳ ነበራል። ይሄ በሌለበት ሁኔታ ያው 99 ብሎ ከሆነ 98 97 አሸንፊያለሁ የሚለው ነገር ያ ትናንትናው ላለመደገሙ ኃይልን ጠንከር እያደረጉ እንዲያውም በቅርብ ጊዜ አይተው ይሆናል አንጋው ሰልፍ የተደረገው ሰልፍ ብልጽግናንና ዶክተር አብይ አህመድን እንደግፋለን በሚል የተደረገው እንቅስቃሴ ላይ የብልጽግና አመራሮች ሁሉ ሳይቀር በኦሮሚያ አካባቢ ያሉ ሲናገሩት የነበረው ይታወቃል። አይደለም አንተ አሁን ያለህበትን ድርጅት ባልደራስን እንዲሁም አብንም በሽብርተኝነትና በሀገር ጠላትነት ነው አይደለም ሲፈረጁ የነበሩት። ምናልባት ተከታትሎ ሊሆን ይችላል። በሀገር ጠላት ናቸው ተብሎ ከኦነግ ሸኔና ከጁንታ ብሎ ከጠሩት ከትህነግ ጋር እያመሳሰሉ እነዚህን አካላት እኮ እንትን ሲያደርጉ ተመልክተናል። ይሄ ምንድን ነው የሚያመለክተው? ከትናንትናው ጎታች የሆነ አስተሳሰብ ነፃና ዲሞክራሲያዊ የሆነ ስርዓት እንዲመጣ ኢትዮጵያ እንዲያው በታሪክ አጋጣሚ ይሄንን እድሏን እንድትጠቀምበት ማድረግ የሚችል ስነልቦናና ስሪት ፍላጎቱ አላቸው ወይ የሚለው ትልቅ ጥያቄ ፈጥሯል። እውነት ለመናገር አንጋውን ይሄንን ከነ ችግሩም ቢሆን እንሂድበት የሚል አይነት ነገር ነው አንጋው።
እኔ እውነት ለመናገር ችግሩ ከድሮ ይብሳል። ያለ ፖለቲካ ህይወት የሌለን ነው ሆኖ መልስ ጥያቄያችን ያልተመለሰ ሆኖ ነው እንጂ ምን ይዟል መሰለህ? አሁን ኦነግ ሸኔን አይደለም ማየት ያለብህ፣ የኦሮሚያን ብልጽግና አይደለም ማየት ያለብህ። የኛ የአማራ ክልል ብልጽግና አብይ ከሌለ ኢትዮጵያ የለሽም ይላል። ኢትዮጵያ አለሽ እንዲ አሁን አለሽ ኢትዮጵያ አብይ ከሌለ ይህ አሁን ትልቁ የመቀስቀሻ መርህ ሆኖ ያለኝ ደባርቅ ላይ አንድ ጓደኛ አብይ ከሌለ ትፈርሳለሽ ያሉ ካድሬዎች ያሰለጥናሉ። እንሰን ሲመለስ ከሌለ ሀገሪቱ የለሽም ተባለ። መለስ ሲዶ ኑራለሽ ሀገሪቱ።
ግን አሁን ደግሞ አብይ ከሌለ ሀገሪቱ የለሽም የሚል ቅስቀሳ አለ። ሁልጊዜም እነዚህ አመራሮች በአቅማቸው ካልመጡ ገና ሲጀምሩት በ confidence ስላልመጡ በሰው የተመለመሉ ሰዎች ሰው አማኝ ሆነው ይኖራሉ፣ እግዚአብሔርን ትተው። እኒህ ሰዎች እንታገላለን። ሰላማዊ፣ ፍትሐዊ እኩልነትማ ላይኖር ይችላል። መታገል ነው። በኢትዮጵያ ውስጥ በሰላማዊ ምርጫ እናካሄዳለን። ሰላም የጋራ ሀብት መሆኑን እንረዳለን። ሰላምን አንጠላም። ኢትዮጵያ ውስጥ ያለውን በሰላም ችግሩን ልንፈታ እንችላለን። ከሱዳን ጋር ግን ምንድን ነው ፈሪ በገዛ ጥሉ ገልጋ የሚሆነው ምንድን ነው? እንደራደር ምንድን ነው? እንደው ዘንድሮ እንደኔ አባይ ያለ ፖለቲካ ማልኖሩኝ እንጂ
Risk ኡስ ኪሳራውንስ እንዴት አየኸው አንጋው?
ተባብረን
ጉዳትም እኮ አለበት። አንደኛ ጁንታ ብለው ከጠሩት ወይም ዘር አጥፊው ቡድን ከትህነግ ጋር ከፍተኛ የሆነ መስዋዕትነት ሲከፈል ቆይቷል አይደለም? አሁንም እኮ እነዚህ ከሃዲዎች አብረው ከእነሱ ጋር ሆነው እየተዋጉ እንደሆነ እኮ ይታወቃል። የህግ ማስከበር እርምጃ ወሰዱ እያሉ እኮ ነው ያሉት።
ሰምቼዋለሁ። ኦነግ ሸኔ፣ አብን እና ባልደራስ ጁንታ ነው ብለዋል። አንድ ነገር መረዳት ያለብህ አባይ፣ ብዙ ጊዜ ዋጋ ትስተው፣ ብዙ ጊዜ ዋጋ ትስተው ራስን ስራ ምሰራ። ኦነግ የኔ ነው ያለው ሁሉ ያጠፋል። ኦነግ እኮ የኦነግ የኦሮሞ ፖለቲከኞች፣ የኦሮሞ ህዝብ አላልኩም፣ የኦሮሞ ፖለቲከኞች ጽንፈኞች እኮ ሁሉ የኔ ይላሉ፣ ግን የኔ ያሉትን ይበሉታል፣ ያጠፉታል። እንዲያው እስኪ እንትን መጽሐፍ አንብብልኝ፣ የእነሱ ጽንፈኛ የጻፈው ነው እና ታቡርባን የሚለው መጽሐፍ ሁሉ የእነሱ ነው። የአክሱም ስልጣኔ የነሱ ነው። የግሪክ ስልጣኔ የነሱ ነው። ፈርዖን እነሱ ናቸው። የጎንደር ግንብ የነሱ ነው። ሁሉ መጽሐፍ ቅዱስ የነሱ ነው። ግን አይ ሲያጠፉት ነው የምታያቸው። ሰዎች ጤናማ አስተሳሰብ ካለው ሰው ጋር ነው መከራከር ያለብን። እነዚህ ሰዎች ስላወሩ ልትጨነቅ ልትረበሽ አይገባም። አንተ ህዝብ ላይ መስራት ነው የሚገባ። እኒህ ሰዎች የኛ ይላሉ። አሁን አባይ የኔ ነው ሊል ይችላል። ነገ አባይ እንግዲህ ያርደዋል፣ ይበላዋል። እኒህ ሰዎች እኔ የጤናማ አስተሳሰብ ሰው አይደለም። እኔ ማወራ የጤናማ ሰዎች የሚሉትን አውቆ የሚያጠፉትን ነው የምታውቅ። ያንን ዋጋ ከሰጠኸው አንተ ነህ ዝቅ የምትለው። እንዲህ አይነቱን ንቀህ ማለፍ ነው። እናውቀው የለ እንጂ አዲስ አበባ እስር ቤት ነን እኮ ፎቅ ይካፈሉ ነበረ። እስር ቤቱ ነን በኦነግ የታሰሩ ሰዎች እኮ አዲስ አበባ ፎቅ ይካፈሉ ነበር፣ በፎቅ ይጣሉ ነበር እኮ ከእስር ቤት ውስጥ። እኒህ ሰዎች እንዴት ነው አንተ እነዚህ ሰዎች ጋር ዋጋ ትስጣቸው፣ ንቀህ ማለፍ ነው። እነዚህ ሰዎች እኩል መስጠት የለብህም።
ያው የአስተሳሰብ ዝንፈት አለ እኮ አንጋው፣ የአስተሳሰብ ዝንፈት አለ። ትናንትና የሐሰት ትርክትና ጥላቻው ላለፉት 40ና 50 ዓመታት ለረጅም ጊዜ ሲሰበክ ቆይቷል አይደለም? እርኩስ ዘር ነው ሲዘራ የቆየው። ይሄ ቆሸሸ ብዙ ርቀት የማያስጉዝ ዝም ብሎ የመንደር እንትን ያስከፈለው ዋጋ ይታወቃል አይደለም? ያንን የሐሰት ትርክትና ጥላቻ የጋተ ኃይል ነው ዛሬ አብሮት የኖረውን ተጋብቶ ተዋልዶ ያለውን ወንድሙንም ሁሉ ሳይቀር ለዚች ለከርሱ ሲል ትርፍራፊ ሲል እየጨፈጨፈ ሰልፍ እየተነሳ የሚሸልል ሆኖ ነው ያገኘ ነው እያየን ያለ ነው። ይሄን ነው እንግዲህ ላለፉት 2-3 ዓመታት የተመለከትነው ነገርም እጅግ ዘግናኝ የሆነ አውሬያዊ አረመኔያዊ የሆነ ታይቶም ተሰምቶም የማይታወቅ የአውሬነት ተግባር እኛ በኢትዮጵያ ውስጥ ታይቷል። በርካታ ንጹሐን በተለይ ደግሞ አማራው በማንነቱ እየተለየ ተጨፍጭፏል፣ ተቆርጧል፣ ተገሏል። ይሄ ታሪክ ራሱን የቻለ የሚያስቀምጠው ነገር እነሱ ስለ ሐሰት ትርክት ነው ዝም ብለው ስለ ፈጠራ ትርክት ነው የሚያወሩት። መሬት ላይ ግን እየሆነ ያለው ነገር ዛሬ ላይ በሁለት ሶስት ዓመታት ያደረጉት ነገር ለመናገርም ይከብዳል አይደለም እንትን ለማለት እና ከዚህ አንጻር የሐሰት ትርክቱን ለምን መሰለህ አንጋው ባልደራስ ኦነግ ሸኔ ነው፣ ጁንታ ነው፣ ትህነግ ነው፣ አገር አጥፊ ነው ብለው ፈረጁ ማለት ፍረጃ ምን ያህል ዋጋ እንደሚያስከፍል ስለምታወቅ ብዬ ነው። ይሄን የምልህ መፈረጅ ነው አይደለም ዋጋ እያስከፈለን ያለው አይደለም። አሁንም ይሄንን ድርጅት ለምንድን ነው የተፈረጀው ብለን ስታነሳው አብንንም ሆነ አብሮ ያው ከባልደራስ መሪ ጋር አብሮ በትብብርም እየሰሩም ስለሆነ ማለት ነው። ባልደራስንም በዛ መንገድ እንግዲህ መኢአድንም ጭምር ማለት እኮ ነው አብረው እየሰሩ ስለሆነ በዛ መንገድ መፈረጅ ነገ ከነገ በኋላ መሄድ ለሚፈልጉበት መንገድ እያደላደሉ እያመቻቹ ነው። ይሄ የተሳሳተን አስተሳሰብ ደግሞ ተሸክሞ በንቀት ዝም ብለን እንተወው ብዙ ከነዚህ አካላት ብዙ አንጠብቅም በሚለው በምን ማለፍ ዋጋ ያስከፍላል ተብሎ ስለሚታሰብ ነው ይሄን ያልኩት።
ትክክል ነው። ይኸውልህ መፈረጁ ከህግ አንጻር አይደለም የፈረጁት፣ የራሳቸውን ስሜት ነው የተናገሩ። ባልደራስ አዲስ አበባ ላይ ቢያሸንፍ መታወቂያ እንደ ልቡ ላያገኝ ይችላል ከሌላ የመጣ። ይህን በታሳቢ በማድረግ ነው መፈረጅ የጀመሩት። አዲስ አበባ እኔ አሁን ቀደም የቀረበውን አዳምጬዋለሁ። የአዲስ አበባ ምርጫ ለምን አብሮ አልሆነም በሚለው እንደ ምክንያት የቀረቡት oppose ያደረጉ ሰዎች አዲስ አበባ ሲመርጡ ሰንብተው እንደገና አዲስ አበባ ለምርጫ ሊያመጧቸው ነው ያለው። ይህን ታሳቢ ማድረግ ይገባል። ሁለተኛ አዲስ አበባ ላይ መሸነፍን ፈርተው ነው እኒህ ሰዎች እንዲሚሉ። እነሱ ስለፈረጁ ደግሞ አይደለም። አባይ ስራህን ስራ ምንድን ነው የሚል ግመሏ ምን ትላለች ነው የሚል ውሻው ይጮሃል ግመሉ ይሄዳል ነው እንጂ መስራት ነው። እነሱ ሰዎች የኢትዮጵያ ሕዝብ ቀርቶ የዓለም ሕዝብ ያውቀዋል። ማን ኢትዮጵያ ያተሳስባል፣ ማን ስብዕና ያለው፣ ማን ሰዋዊ አስተሳሰብ ያለው የሚሆን ያውቀዋል። ይህ ባልደራስን ኦነግ ሸኔ ማለት ኦነግ ሸኔ ጋር መጨመር ኦነግ ሸኔ እኮ ነው እንዲህ ያለ። በነገራችን ላይ ኦነግ ሸኔ ብሎ የተናገረው እኮ ኦነግ ሸኔ ነው የፈረጀው።
ራሱ ነው
አብንንና ኦነግ ሸኔን ባልደራስን ሲተች እኮ ራሱ እኮ ነው፣ ራሱ ኦነግ ነው እኮ። ለምን መሰለህ? ይህን እኔ አንድ ነገር እስር ቤት ተምሬ የወጣሁት ልንገርህ አባይ፣ የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ሁለት አይነት ጦርነቶች አሉ በኢትዮጵያ ውስጥ ሁሌ እኒህ ጽንፈኞች የሚያመጡት ጦርነት፣ አንደኛው የብሔር የሃይማኖት ጦርነት ነው። ሁለተኛው የብሔር ጦርነት ነው። የብሔር ጦርነት ከምን ላይ አድርገውታል መሰለህ? ይህ ለምሳሌ አማራንና ትግሬን ካዋጉ በኋላ የሃይማኖት ጦርነት በኋላ እንደሚያስመጡ እስር ቤት ያወሩት ነበር። ክርስትና ከደከመ በኋላ ክርስትና ለመምጣት ይህ እስልምና እያልኩ አይደለም አባይ፣ ህዝብ ሊገነዘብ የሚገባ ነገር እስላሞችን እያልኩ አይደለም። እስልምናና ክርስትና እንደገና ያዋጉታል። ሁለተኛ ደረጃ ያን አለ እስር ቤት ላይ የሚያወሩት ሁሉ ጊዜ በነገራችን ላይ አላማቸው ነው።
የእነሱ አላማቸው
እና ኢትዮጵያ መከፋፈል አዲስ አበባ ስመጣ አዲስ አበባ እኮ በአባዱላ ገመዳ 2002 እኮ የታሪክ መጽሐፍ ይቃጠል ብለው በሰልፍ አውጥተው አቃጥለውታል እኮ ከዩኒቨርሲቲ ውስጥ በአባዱላ ትእዛዝ። እኔ የሚነግሩኝ አብረው የታሰሩት የኦሮሞ ልጆች ናቸው የሚነግሩኝ። እና የነ ጌታቸው ኃይሌ መጽሐፍ ትልልቅ የኢትዮጵያ ታሪክ መጽሐፎች ይቃጠልልን ብለው አቃጥለውታል።
እነ ፕሮፌሰር ጌታቸው
280 ሰው በአንድ ቀን የአማራ ስም ነው ብሎ ቀይሯል። የአማራ ስም ነው ስማችን የኦሮሞ ይሁንልን ብሎ 280 ሰው 6 ኪሎ ፍርድ ቤት 2002 ላይ በአንድ ቀን ቀይሯል። ይሄን ያህል ምንድን ነው ይሄ?
2000 ስንት ላይ?
2002 ላይ 6 ኪሎ ፍርድ ቤት
አዎ ይቀየርልና ተብሎ ማለት ነው።
የበቀለ ገርባ አባሪ ጎርሚሳ ነው የሚያወራኝ። 280 ሰው በአንድ ቀን ስም ቀይሯል አለ። በቀለ ለምን ሳትቀይር አልኩት። እኔ አብሮ የነበር በቀለ ገርባ ለምን አንተ አልቀየርክም ስለው በቃ እሱ ስቆ ዝም አለ። እንዲህ አይነት አስተሳሰብ ከስማቸው ጋር የሚጣሉ ሰዎች እኮ ነው ያሉ። የሚገርም ከስም ጋር የሚጣላ ሰው ምን ትለዋል? እና በነገራችን ላይ የኢትዮጵያ ሕዝብ ይፈርዳል። ዓይንና ጆሮ አለው፣ ልብ አለው፣ ይፈርዳል። ነገ አንተ ፕሮግራምን አቅርበህ መመረጥ ማሸነፍ ነው እንጂ
መልካም። ይሄ አንጋው እንግዲህ ግድ ነው፣ የኢትዮጵያ ሕዝብ ፍርዱን ይሰጣል። ይሄ ህልውና ትግልም ነው አይደለም፣ እንደ ሀገር የመቀጠል ያለመቀጠል ጉዳይ ነው። ያው ቀደም ሲል የመጣንበት መንገድ የሚያሳየው ብዙውን ጊዜ ወደ ስርዓት የመጠጋት ሁኔታዎች አሉ። አንጋው ወደ ስርዓት የመጠጋት ያው በጥቅም እንትን ማለት ስርዓቱም ቢሆን ያው ይራመዳል። እውነት ለመናገር የስራ እድል ፈጠራ ይላል፣ ብዙ ይታወቃል። ምርጫ ሲደርስ ምን እንደሚደረግም ይታወቃል። እና ከዚህ አንጻር የራሱንም ጉልበቱንም ኃይሉንም አፈሙዙንም ምንም ያደራጃል። ሌላው የሚያደርገው ስራ እንዳለው ነው። አሁን ከዛኛው አስተሳሰብ መውጣት ብንችልና ሀገር እንደ ሀገር ማስቀጠል የሚቻልበት እድል ቢመጣ በጸጋ እነሱም ቢሆን ሽንፈትን አሜን ብሎ መቀበል የሚችሉበት ስነ ልቦና ካሸነፉ እሰየው ነው። ከተሸነፉ ደግሞ ያንን አሜን ብለው ተቀብለው ሀገር እንደ ሀገር እንድትቀጥል ማድረግ የሚችሉበት ስነ ልቦና እና ዝግጁነት ሳላቸው ወይ የሚለውን ነገር ነው በዚሁ አጋጣሚ ያነሳ ነው። ከጅምሩ የተመለከትነው ነገር አሁንም አለመለወጣቸውና አይለወጤ እዛው መሆናቸውን አንተም ቅድም ገልጸዋል። ይሁን እንጂ ግን ያው ማጠናከር፣ ማደራጀት፣ የበለጠ ወደፊት መስራት የግድ የሚልበት ሰዓት ነው። በዚህም ባልደራስ መኢአድን ተቀላቅዬ በአመራርነት እየተንቀሳቀስኩ እየሰራሁ እያደራጀን እንገኛለን። እስካሁን በአጭር ጊዜ ብቻ ወደ 15 አደረጃጀት መዋቅሮችን ዘርግተናል። 15 ቦታዎች ላይ ማለት ነው። ሌሎችንም እንቀጥላለን የሚል ነገር ነው ያነሳልና አንጋው ምናልባት መጨረሻ ላይ የቀረ ነገር የምትለው ነገር ካለ አስተያየት እንደው ምክር የምትመክረው ካለ በዚህ የኢትዮጵያ ሕዝብንም መልእክት ብታስተላልፍ፣ በዚህ ደግሞ ስርዓቱ ይህንን ወርቃማ የሆነ golden opportunity ውን ቢጠቀምበት አይደለም ሀገር የሚል አስተሳሰብ ካለው ያ ከሆዱ ጋር ከከርሱ ጋር የተያያዘውና ዝም ብሎ እየተከፋፈለ ጎጡን በየቀበሌው ሰፍሮ እንቀጥላለን ከሆነ ይሄ ያው ትርምስ ነው የሚያመጣውና የምትለው ነገር ካለ አንጋው።
እኔ አባይ እኔ የኢትዮጵያ ሕዝብ በተለይ ለአማራ ሕዝብ አንድ መልእክት ላስተላልፍ። ይቺ ብትፈጸም ጥሩ ይሆናል ብዬ ማስበው ትግል ማለት መስዋዕት መክፈል ነው። መስዋዕት መክፈል ማለት በመሞት ብቻ በመታሰር ብቻ አይደለም። ካልፈለግከው ሰው ጋርም ቁጭ ብለህ መደራደርና መወያየት ወደ አንድ ፖለቲካ መምጣት ነው መስዋዕትነት። አየኸው አባይ፣ እኔ አብንን በጣም እወዳቸዋለሁ። ማልወደው ሰው አለኝ። ከዛ ጋር የመደራደር ግዴታ ሊኖረኝ ግድ ነው። መራራ ክኒን ልንውጥ ግድ ነው እንጂ በዚህ ታረድን በዚህ ተወቅ ለህዝብ መስዋዕት የምትከፍል ከሆንክ ስልጣንን አሳልፈህ ስጥ። ወደ አንድ ና፣ ወደ አንድ ነው። መኢአድን፣ ባልደራስን፣ አብንን ሌሎችም ካሉ ወደ አንድ መጥተው ልክ የ97ቱን አይነት መስራት አለባቸው። መስዋዕት መክፈል ማለት አሁንም ደግሞ የምናገረው መታሰር መሞት ብቻ አይደለም። ከማትወደው ሰው ጋርም ቁጭ ብለን መደራደርና ቀጥታ ህዝብ ፍርድ እንዲፈርድ ቀጥታ ስርጭት መሰራት አለብን። ወደ አንድ መምጣት አለባቸው። ጥምረትም ግንባርም ቅንጅትም ሆኖ ወደ አንድ መጥቶ መስራት አለበት። ሌላው ታጋዮች የተበተኑ ታጋዮች በተለይ ብዙዎቹ ስልኩን የኔን ያውቁታል። ይምጡ፣ እንታገል። ከትግል ማፈግፈግ መሸነፍ ነው አባይ፣ መሸነፍ ነው ከትግል ማፈግፈግ። የትግል ሜዳ ብዙ ነው ያለ የትግል ሜዳ
ችግሩ ባለበት ሁኔታ
አዎ፣ ልዩነት ስላለ ብቻ መጣላት የለብን። መጣላት ያለብህ ከስርዓት ከማይጣፍጥ ስርዓት ጋር ነው። ከግለሰብ ጋር መጣላት ይቅር። እውነት ለመናገር እኔ ብዙ ሰዎች ያስቀየሙ ያሉ፣ በጣም ብዙ ሰዎች ያስቀየሙ ያሉ፣ ግን የሰው ኩላሊት ሲበላ፣ የሰው ጥንስ ሲበላ ተበታትኖ ኃይልን መመፍጠር አብሮ መተባበር ነው። ግልጽ ልነግርህ ፈልገው መተባበር ነው። ይህን ቁጭ ብሎ መወያየት፣ ወደ አንድ ማምጣት፣ ህዝብን ድጋፍ መጠየቅ፣ ፋይናንስን ከህዝብ መጠየቅ፣ ትግሉ ነው መቀጠል፣ ነፃነትን ማረጋገጥ። ጋሻው ምስጋናው ከእስራኤል ደውሎ ምን አለኝ መሰለህ? አማራ የለም የተባለው ምን ትላለህ አለኝ። እኔ ያለው ብለህ ቅረብ አልኩት። ምን ብለህ የለም ሲል ዝም ትላለህ? ለምን ትቀበለዋለህ? ማመን እኮ መሸነፍ ነው። እኔ ያለው ብለህ ማትቀበል የምታምነውን ታምነዋለህ። እኔ ያለው በልህ ለምን ነው እኔ ብዙ ጊዜ እንዲህ የሆነ ተብሎ ማሸነፍ መቻል ድምፅን አጥፍተህ ታግለህ ማሸነፍ መቻል አለብህ። አሁንም እኔ ከማልወዳቸው ሰዎች ጋር በእኔ ላይ ሴራ የሰሩ ሰዎች፣ በእኔ ላይ ክፋት የሰሩ ሰዎች፣ እኔ በእኔ ጉዳት ያሉ ሰዎች ጋር ተደራድሬ የኢትዮጵያን ሕዝብ ነፃ ማውጣት እፈልጋለሁ። የኢትዮጵያ ሕዝብ ያለን የትግራይ ሕዝብ እንዲሁ እየተጎዳ ያለበትን ህዝቡን ህወሓትን ነው እኛ የምንጠላት። ህዝቡ ተጎድቷል። እውነት ልንገርህ አባይ እንዳለ መረጃ በጣም ተጎድቷል። ይህን ህዝብ ወደ አንድ ማምጣት መቻል አለብን። እኔ ህወሓት ወያኔ ግብፅ ወያኔ አዳምጥ ነበርና ሳይጠፋ አንዲት የህወሓት ተወካይ እኛ እናለቅስም እናስለቅሳለን እንጂ አለች። አየው አባይ፣ እኛ እናለቅስም እናስለቅሳለን እንጂ የትግራይ እናት አታለቅስም እናስለቅሳለን። ዛሬ የትግራይ እናቶች እያለቀሱ ነው ያሉ። ይቺ ግፈኛ ያመጣሽው ናት። አየው
ጦርነት የኳስ ጨዋታ ነው ብለው አሉም እኮ። ይሄም ሰዎቹ በዚህ በሳይበር ላይ የሚናገሩት ብዙ ነገር ነበረ። ዞሮ ዞሮ ጠቡ ከስርዓት ጋር እንጂ ከህዝብ ጋር አይደለም። አንጋው ይሄ የሚታወቅ ነገር ነው። እናንተ ደግሞ ባልደራስ መኢአድም ሀገር አቀፍ ፓርቲም ስለሆነ እንደ ሀገር አቀፍ ፓርቲ ሁሉንም አቃፊና አካታች መሆን እንዳለበት ይታወቃል። በዚህ ዓመት የሚካሄደው ምርጫ ላይ ያው የመንግስትም የእንትኑ የብሔራዊ ምርጫ ቦርድ አቋም ምን እንደሆነ ቢታወቅም ዞሮ ዞሮ እነዚህን ችግሮች ሁሉ መፍታት የሚያስችልና ሀገር እንደ ሀገር ማስቀጠል የሚችል ሁሉም በእኩልነት ተከባብሮና ተቻችሎ መኖር የሚችልባት ተንቀሳቅሶ መኖር ማልማት የሚችልባት ሀገር ኢትዮጵያ የሆነች ጥንታዊት ገናናዋ ታሪክ ያላት ሀገር እንድትቀጥል የማድረግ ትልቅ ዕዳ ተጥሏል። አንጋው ማለት በእናንተ ብቻ ሳይሆን በአጠቃላይ እንዲሁ ያገባናል ይመለከተናል የሚሉ አደረጃጀቶች፣ ፓርቲዎች ሁሉ ይሄንን የህልውና ትግል አሸንፈው ወደፊት የመውጣት፣ ከጫፍ ረገጦች፣ ከጽንፈኞች፣ ባልተገባ መንገድ አገርን የሚከፋፍሉ፣ የሚበትኑ፣ ህዝብን ከህዝብ ጋር እያጋጩ እየነገዱ በደም እየነገዱ መቀጠል የሚፈልጉ ጫፍ ረገጦችን የማሸነፍና የመሸነፍ ጉዳይ ነው። ማለት ይሄ በንግግር በውይይት መቀጠል ያለበት ትግል እንዳለ ሆኖ ግን እነዛ አካላት እስከ የት ድረስ ይሄዳሉ የሚለውም ያው የቀጣይ የምንመለከተው ነገር ነው የሚሆነው። እንግዲህ ልናጠናቅቅ ነው አንጋው።
አይ በቃ ጥሩ ነው። ስላገኘሁ ደስ ብሎኛል። ሌላ ጊዜ በሰፊው የምናወራው ይኖራል። እኔም ደግሞ ለግሌ ሳይሆን እንደ ሀገር የምናወራው ይኖራል። እንደ ሀገር።
መልካም።
እኔ እውነት ልንገርህ አባይ፣ ሰዎችን ጀግኖች ሲጣሉ ማንሳት አለበት የኢትዮጵያ ሕዝብ። ጀግናን ረግጦ ጀግና ነው ሊባል አይችልም። የጀግናን ታሪክ ቀስሞ ስላወራ ጀግና አይደለም። ብዙ ጀግኖች ወድቀዋል። እኔ እውነት ልንገርህ አባይ፣ የልደቱ ነገር እኔ በጣም አስለቅሶኛል። ልደቱ ፍርድ ሲዛባበት አሁንም እዛ ሲልበት በጣም ተሰምቷል። ይህ ምንድን ነው? አጎኑ ሰው የለም ተብሎ ነው የሚጠቃ ያለ፣ አጎኑ ሰው የለም እያሉ ነው የሚያጠቁት ያለ። እኔ አባይ እኔ አንተን ላስከፋ እችላለሁ። ሰው ሲያስከፋኝ ግን አጎኔ ልትቆም ግድ ነው። አየው።
አዎ፣ ስለ ፍትህ አሁን
ፍትህ ምን ያህል ፍትህ እንደተዛባ አይተዋል?
ፍትህ ምሰሶ እኮ ነው።
ፍትህ ምን ያህል እንደተዛባ እንዲህ ይህ ፍርድ ቤት እኮ መቼውንም ሊቀየር አይቻልም። መቼውንም ሊቀየር አይችልም። ፍርድ ቤት፣ ጋዜጠኛ ራሱ ጋዜጠኞች፣ ፖሊስ አሁን ፖለቲካዊ መዋቅር ያዋቀርከው ነው የሚመስል አሁን አካሄድ ውስጥ የትም ቦታ ይህ ባንዲራ ያዛችሁ ብሎ ስንቱ ነው የታሰረ? አይተኸው ከሆንክ ልሙጥ ባንዲራ ለውጥ ልመጣ ተብሎ በባህር ዳር በአውሮፕላን አልዞረም። መንግስት ሳይፈቅድ ተንቀሳቀሰ ያን አውሮፕላን ዛሬ ለምን ከለከሉት? ቤተክርስቲያን እያያህ ነው። አሁን እውነት ለመናገር የቤተክርስቲያን ትግል ጭምር ሊሆን ይገባል። ይህ ፖለቲካ ቤተክርስቲያን ታቦት ተሸክማ ሀገር እንዳልጠበቀች፣ ጦርነት እንዳልመራሽ ዛሬ ስትሽመደመድ እኚህ የሃይማኖት መሪዎች ሊወቀሱ ግድ ነው። እውነት ለመናገር የሃይማኖት መሪዎች ሊወቀሱ ግድ ነው። ፖለቲከኞች ሊወቀሱ ግድ ነው። በየቦታው ቢሮ ከፍቶ እኔ ተቃዋሚ ነኝ ማለት ገዢውን መንግስት እድሜ ማራዘምና የህዝብ ስቃይ ማራዘም ነው የሚሆነው። በዚህ ላጠናቅቅ፣ ሌላ ጊዜ በሀገር ጉዳይ ላይ በሰፊው አጀንዳ ይዘን እንገናኛለን።
መልካም አንጋው ተገኘ። በአጠቃላይ የመንግስት ውስጥ ያሉ በተለይ ደግሞ ጫፍ ረገጦች በመሀል ሆነው አብረው ከሁለት እግር አለን ብለው ሁለት ዛፍ ላይ ለመውጣት የሚሞክሩ፣ አንድ እግራቸውን ጫካ ካደረገ ነፍሰ ገዳይ ቡድን ጋር ያደረጉ፣ አንድ ደግሞ መሀል ከተማ ላይ ቁጭ ብለው ስለ ሰላማዊ እያወሩ ግን ደግሞ በንጹሐን ደም እየቀለዱ ያሉ በርካታ የማያሻግር አስተሳሰብ የተሸከሙ የጎበጡ አሉ። የኢትዮጵያን ሕዝብ አጉብጠን የራሳችን ህይወት የራሳችን ኑሮ ብቻ እንኖራለን፣ ሁሉ የኛ ነው የሚል አስተሳሰብ ያላቸው ግን ደግሞ ሁሉንም የነሱ ያልሆነ ጥለውት የሚያልፉትን ነገር የሆኑ አካላት አሉ። ይህንን በዚህ በኩል ተሰልፈው ብዙም ርቀት የማያስኬድ አስተሳሰብ ያላቸውን አካላት በደንብ አድርጎ ማስተማር የሚችል ትግል ያስፈልጋል። ሁሉም በየደረጃውና በያለበት ትግሉን አጠናክሮ መቀጠል ይገባዋል። ከዚህ መካከል ደግሞ ባልደራስ መኢአድ ውስጥ ገብተህ እየተሳተፍክ መሆኑን የገለጽከው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዚህ በስርዓቱ ውስጥ ወይም ከስርዓቱ ውጭ የምንመለከታቸው ነገሮች አሉ። ሃይማኖትን እርስ በርስ ለማጋጨት፣ አማኞችን እርስ በርስ ለማጋጨት እና ሌላ ብዙ የሴራ ፖለቲካዎች ከዛ ተፋተናል ብለን አናምንም። ስለዚህ ይህንን ሁሉ በደንብ አድርጎ መመዘን፣ መቁረጥ፣ ማስተዋል ይጠይቃል። መመቸት አያስፈልግም። የሚፈለገው ለውጥ ነው። ሀገር እንድትቀጥል ነው የሚያስፈልገው። ሁሉም ማንም የማንንም ማንነት አይረግጥም፣ አይጥስም። ማንነቱ እንዳለ ሆኖ ሀገር እንደ ሀገር ደግሞ ማስቀጠል፣ ተቻችሎ እና ተከባብሮ መኖር የግድ ይላልና በዚህ በኩል በአንዳንድ ሴረኞች መንገድ ተባባሪ መሆን አያስፈልግም የሚል ሀሳብ አስተያየት በዚሁ አጋጣሚ ለመስጠት ነው። አንጋው ተገኘ የባልደራስ መኢአድ ሰሜን ጎንደር ምክትል ሰብሳቢ፣ ስለ ጊዜህና ስለሰጠህን ሰፋ ያለ ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን።
አመሰግናለሁ።
ሰላም ሁን። ቻው።